بسم الله الرحمن الرحيم.
አምልኮ ማለት ምን ማለት ነው? በንግግርም የሚነገር ይሁን በውስጥ የሚቋጠር ወይም በሰውነትህ የምትሰራው ሱጁድን ጠዋፍን ይመስል አላህ የሚወደው የሆነን ከአላህ ውጭ ላለ አካል ስትሰጠው ሽርክ ይባላል። ለሱ ብቻ ስትሰጠው ምን ይባላል? ተውሂድ ይባላል። ሙስሊሞች ጴንጤ እያከፈራቸው ነው የሚባል ወሬ ያለ የለም? የህዝቡ መነጋገሪያ ሆኗል አልሆነም? ጉድ ነው አይደል የሚያስብለው? ለምን ሙስሊሞች እንዴት ኢሳን ያመልካሉ ተብሎ። አስለን ሰዎች ወደ ጴንጤ ከሚሄዱበት ምክንያት አንዱ፣ ብዙ ምክንያቶች አሉ አይደል? ቁጥር አንዱ አቂዳን ጠንቅቀው አለማወቃቸው ነው። ስለዚህ እውነተኛ እንዴት ጴንጤዎች ኢሳን ያመልካሉ፣ እንዴት ሙስሊም የሆነ ሰው ኢሳን ያመልካል ብለን የእውነት ከሆነ የተከፋ ነው የኢሳን ጥፍሩንም አይደርሱ አይደለም ከኢሳ ሊስተካከሉ የኢሳን ጥፍሩንም አይደርሱ ሰዎች ሲመለኩ የዚህን ያህል ሊከፋን ይገባል። እናቴ አብሬት ይዛኝ ሄደች አለ። ለበረካው ጭቃው ላይ ቁጭ በላለችኝ አለ። ሄጄ በቂጤ ቁጭ አልኩ አለ። እማዬ ሆይ እውነት ግን የአብሬት ሼክ ናቸው ሰማይና ምድርን የፈጠሩት ስላት አዎ አለችኝ አለ። ጉድ ነው አይደለም? ኢሳ ቢሆን ምን እንላል? አውዝ ቢላህ። የአብሬት ሼህም ሲባል አውዙ ቢላህ በል። ተውሂድ ማለት ለአንድ አላህ ብቻና ብቻ እስካልተሰጠ ድረስ ተውሂድ አይባልም። ለአብሬት ተሰጠ፣ ለኢሳ ተሰጠ፣ ለነብዩ ሙሐመድ ተሰጠ፣ ለጅብሪል ተሰጠ፣ ሁሉም ሽርክ ነው። አብሬቶችን የዘየረ ጀነት ይገባል እያለ ነው። ነብዩን የዘየረ እንኳን ጀነት ይገባል እንዴ? በሕይወት ዘመናቸው ነብዩን የዘየሩ ስንት ሰዎች ነበሩ አልነበሩ? ሐታ ሶሃባ ለመባል ሶስት መስፈርት አለው። በነብዩ ማመን፣ እሳቸውን ማየት፣ በዚሁ እምነት ላይ መሞት። እነዚህ ሶሃባዎች እንኳን የጀነት ጉዳይ ያስፈራቸው ነበር። ዛሬ ግን የአብሬት ሸኾችን የዘየረ ጀነት ይገባል የሚል ማስትሬት ዲግሪ ተመራቂ ነኝ የሚል ሰው መጽሐፍ ጽፎ ደግሞ ኡመቱን ሊያጠም መጥቷል። ጴንጤው እንደምትጠነቀቀው ይሄንንም ሰውዬ ተጠንቀቅ። እስልምና ሙሐመድ አህመድ በመባል ነው እንዴ? የመካ ሙሽሪኮች ሆነው አብደላህ የነበረ ስማቸው አሉ የሉ? ማን? አብደላህ ያላህ ባሪያ። ነገር ግን እነሱ የማን ባሪያ ናቸው? በተግባር የነላት የነ ኡዛ ነበሩ። ዛሬም አብደላህ፣ አብዱራህማን፣ አብዱልአዚዝ፣ ሙሐመድ መባል በፍጹም አይጠቅምም የእውነተኛ ሙስሊም እስካልሆንክ ድረስ። የሃይማኖት አባቶች ኃላፊነታቸውን እየተወጡ ነው እንዴ? እየተወጡ ነው አይደለም። እኚህ ምርጥ ኡስታዝ ተባሉበት፣ ዝና ሸመቱበት። አይገቡም እኮ ጀማዓውን አንድ አድርገው ነው የያዙትስ። ተብሊጉን አይነኩ፣ አህባሹን አይነኩ፣ ጭቅጭቅ አያነሱ፣ ሱፊ አይሉ፣ ሽርክ ቢድዓ አይሉ፣ አይጨቀጭቁ፣ ዱዓ አድርገው ብቻ ይሸኙናል። ማኛ ናቸውስ? ወሽተረው ቢሂ ተመነን ቀሊላ። የአካባቢው ማህበረሰብ ምን ይላል? አረ ለኡስታዝስ ቤት እንግዛላቸው ምርጥ እኮ ናቸው ይባላል። ሁሉም ጀማዓ ከነጥመቱ ቤት ይገዛላቸዋል። እዛ ጋ ግን መውሊዳችንን አታከብርም አትደግፍም ተብሎ ዑለማ ያልሆነው ሰው ራሱ ከድራችን ተባረሃል ይባላል። ኢልም የተሰጠው ደግሞ ማለት ነው ባለመናገሩ ቤት ይገዛለታል። እውነት ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ ሙስሊም የሙስሊምን ደሙን ገንዘቡን ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ ላ ቱፍሊህ አበዳ። አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነብዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። የኢትዮጵያ ሙስሊም ጉድህን ስማ። 40 ሚሊዮን ነን፣ 50 ሚሊዮን ነን እያልክ አትቅጠፍ። 40 ሚሊዮኑ እውነተኛ ሙስሊም ካልሆነ አይበጀንም ለኛ። አሸናፊዎቹ የተውሂድ ሰዎች ብቻ ናቸው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. إن شاء الله تعالى ዛሬ ላስታውሳችሁ መሞክረው አርዕስት እንደ ከዚህ በፊቶቹ ሁሉ አስደንጋጭና ወሳኝ የሆነ አርዕስት ነው። አርዕስቱ ምን ይላል? የኢትዮጵያ ሙስሊሞች ሆይ ጉዳችሁን ስሙ። ጉድን ጉድ ይበልጠዋል ይባላል። ወንጀልን ወንጀል ይበልጠዋል አይበልጠውም? ወንጀልን ወንጀል ይበልጠዋል። መልካም ስራን መልካም ስራ ይበልጠዋል አይደለ? ልክ እንደዚህ የጉዶች ሁሉ ጉድ የሆነ የኢትዮጵያ ሙስሊም ሊሰማው የሚገባ፣ እኛ ደግሞ ሳንሆን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ሲጠየቁ ስለ ታላቁ ወንጀል ሲናገሩ አዕዘሙ ዙኑብ ማን ዘንድ? ዒንደላህ፣ አላህ ዘንድ ታላቁ ወንጀል ማለት አሉ አሽርኩ ቢላህ፣ በአላህ ማጋራት ነው። ወሁወ ኸለቀክ አን ተጅዐለ ሊላሂ ኒደን፣ ለአላህ ቢጤ ልታደርግለት ነው። ከሱ ውጭ ያሉትን ልክ ለሱ የሚገባውን መብት ልትሰጣቸው ነው። ወሁወ ኸለቀክ፣ እሱ ብቻውን ፈጥሮ ሲያበቃ። ስለዚህ ምንድነው ይሄ ጉድ? እንደሚታወቀው ባለንበት ዘመን በጣም ብዙ ከሚወሩ ነገሮች ውስጥ አንዱ ምንድነው? ሙስሊሞች ጴንጤ እያከፈራቸው ነው የሚባል ወሬ አለ የለም? የህዝቡ መነጋገሪያ ሆኗል አልሆነም? ጉድ ነው አይደል የሚያስብለው? ለምን ሙስሊሞች እንዴት ኢሳን ያመልካሉ ተብሎ። እኛ ሙስሊሞች ከኢሳ ጋር የግል ጠብ አለን? የግል ጠብ የለንም። ግን ትክክለኛ ጥያቄ ነው ያነሳ ነው። አላህ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መጀመሪያ ብቻውን ነበር አሉ አላህ። ከዛ ከሱ በኋላ ያሉትን ጠቅላላ ፈጠረ አለ። አላሁ ኻሊቁ ኩል ሸይ፣ አላህ ሁሉን የፈጠረ ነው። ጅብሪልን የፈጠረ ነው። ኢሳን የፈጠረ ነው። ነቢዩ ሙሐመድን የፈጠረ ነው ሰለላሁ ዐለይሂ ወሰለም። ሁሉን የፈጠረ ነው። አምልኮ የሚገባው ለማን ነው? ለብቸኛው ፈጣሪ አይደል? ምን እንላለን? እንዴት ሰው ጴንጤ ሆኖ ኢየሱስን ያመልካል? እንዴት ኢሳን ያመልካል እንላለን አንልም? ዓለም ከግማሹ በላይ የሚያመልከው ማንን ነው? ኢሳን ነው አይደለም? አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ቁል ኢን ካነ ሊራሕማኒ ወለዱን ፈአነ አወሉል ዓቢዲን። በላቸው እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው ኖሮ፣ ቁል ኢን ካነ ሊራሕማኒ ወለዱን፣ የአላህ ልጅ ስለሆነ ነው ኢሳን የምናመልከው ነው አይደለም የሚሉት ነሷራዎች፣ የሁዳዎች። ኡዘይር የአላህ ልጅ ስለሆነ ነው የምናመልከው አይደል የሚሉት። አላህ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? እውነት እናንተ እንደምትሉት አላህ ልጅ ቢኖረው ኖሮ በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ፈአነ አወሉል ዓቢዲን፣ ለዚህ ለአላህ አለው ለሚባለው ልጅ ለሚሞገተው የመጀመሪያ እኮ አምላኪው እኔ ነበርኩ አሉ በል ተብለው። ነገር ግን ረቡና ጀለ ወአላ መተኸዘ ሷሂበተን ወላ ወለዳ፣ ሚስትም የለውም ልጅም የለውም። ስለዚህ እውነተኛ እንዴት ጴንጤዎች ኢሳን ያመልካሉ፣ እንዴት ሙስሊም የሆነ ሰው ኢሳን ያመልካል ብለን የእውነት ከሆነ የተከፋ ነው። የኢሳን ጥፍሩንም አይደርሱ አይደለም ከኢሳ ሊስተካከሉ የኢሳን ጥፍሩንም አይደርሱ ሰዎች ሲመለኩም የዚህን ያህል ሊከፋን ይገባል። ጉዷን ተሸክማ በገበያ ወጣች ይባላል። የኛ ተጨባጭ ይሄ ነው አይደለም? ማን ነው የሚመለኩት? አምልኮ ማለት ምን ማለት ነው? በንግግርም የሚነገር ይሁን በውስጥ የሚቋጠር ወይም በሰውነትህ የምትሰራው ሱጁድን ጠዋፍን ይመስል አላህ የሚወደው የሆነን ከአላህ ውጭ ላለ አካል ስትሰጠው ሽርክ ይባላል። ለሱ ብቻ ስትሰጠው ምን ይባላል? ተውሂድ ይባላል። አሁን ስሞች ልጠቅስ ነው አገራችን ላይ የሚመለኩ በተጨባጭ ማለት እውነት እነዚህ ሰዎች አምልኮ ይገባቸዋል። መጀመሪያ ካፒታሉን መጠበቅ ነው አይደለም የሚጠበቅበት ሙስሊም። ንግድህ ላይ መጀመሪያ እቃ ገዛህ፣ ቢያንስ ቢያንስ ማትረፍ ቢያቅትህ ምን ታደርጋለህ? በዋጋው ሸጠ ንብረትን ትይዛለህ አይደል? ዛሬ ወደ ኢሳ ሲሄዱ የሚከፋን፣ እኛ መሃል ግን ዱርዬ የሆኑ እርጉም የሆኑ ጀማዓም አይሰግዱ ሰው ገለው ሰው አስገድለው እስር ቤት የሚገቡ ሰዎች ይመለካሉ። በምን ስም? በወልይ ስም። ወልዮች ናቸው ይባላል። ወይልዮች እኮ ናቸው፣ ወልዮች አይደሉም። ዱዓቶች ደግሞ አሉ ምንም ይሉላቸው እነዚህ ወሃብዮች እኮ አያፍሩም። አላህን ከፈራህና ባላህ ካመንክ አንተም ወልይ መሆን ትችላለህ ይላሉ። አላህን እኮ ነው መልስ እየሰጡት ያሉት። አላህ ነው አይደለም? አላ አዋጅ ኢነ አውሊያ አላሂ ላ ኸውፉን አለይሂም ወላ ሁም የህዘኑን አለዚነ አመኑ አንድ ወካኑ የተቁን ሁለት። ይሄ ነው ሸርጡ። እኛ የምንለው ይሄንን አይደለም። ወልይ ለመሆን ወለዬ መሆን ይጠበቅብሃል እንዴ? ይሄን ስለሚፈልጉ ወሎ የወልይ ሀገር ነው ስለሚሉ ወሎ ሄዶ የጥመት ተጣሪ አንዱ አህባሽ ምን አለ? እነዚህ ወሃብዮች ባላህ ካመንክና አላህን ከፈራህ አንተም ወልይ መሆን ትችላለህ ይላሉ አለ። አላህ ነው አይደለም ወልይ መሆን ትችላለህ ያለው። ስለዚህ ጉራጌው ወለዬ ልሁን ብሎ ዘሩን ሊያስቀይር ነው። አላህ ነው አይደለም በእኔ መኑ እኔም ፍሩኝ እንጂ ወልዮች ናቸው ያለው። ወልይ በሚል ስም ስራ የማይሰሩ ሊቃ እያሉ የሰው ብር የሚበሉ አሉ የሉም? እዚህ ክልል ውስጥ አሉ የሉም? ሞልተው አንድ ቀን ስራ ሰርተው ማያውቁ፣ አንድ ቀን እንደ ህዝቡ አርሰው ማያውቁ፣ በፍጹም አምልኮ አይገባቸው። የቀብር አፈራቸው ሲያልቅ በመኪና መጥቶ ድጋሚ ይገለበጥበታል። አንዋር መስጂድ ዳዋ አድርጌ ስጨርስ የሆነው ልጅ ተከተለኝ። ወላሂ ያላችሁት ሁሉ እውነት ነው አለ። እናቴ አብሬት ይዛኝ ሄደች አለ። ለበረካው ጭቃው ላይ ቁጭ በላለችኝ አለ። ሄጄ በቂጤ ቁጭ አልኩ አለ። እማዬ ሆይ እውነት ግን የአብሬት ሼክ ናቸው ሰማይና ምድርን የፈጠሩት ስላት አዎ አለችኝ አለ። ጉድ ነው አይደለም? ኢሳ ቢሆን ምን እንላል? አውዝ ቢላህ። የአብሬት ሼህም ሲባል አውዙ ቢላህ በል። ተውሂድ ማለት ለአንድ አላህ ብቻና ብቻ እስካልተሰጠ ድረስ ተውሂድ አይባልም። ለአብሬት ተሰጠ፣ ለኢሳ ተሰጠ፣ ለነብዩ መሐመድ ተሰጠ፣ ለጅብሪል ተሰጠ፣ ሁሉም ሽርክ ነው። ሁሉም ሽርክ ነው። ሽርክ ደግሞ ቅንጣት ታክል እየሰራህ ሙት የሳት ነው። የጉድም ጉድ ነው። የአብሬት ሼኽ ሰማይና ምድርን ፈጠሩ ሲባል ተመልከት። መጀመሪያውም ከዚህ ሰው ነው የአብሬት ሼኽ እየተባለ በተለይ የጉራጌና የስልጤን ማህበረሰብ ሰርቶ እንዳይበላ አገሪቱ ላይ መልካም ደረጃ እንዳይደርስ ሴቶቹን ቡና ቀቃይ፣ ንፍሮ ቀቃይ፣ ወንዶቹን ጫት አኛኪ እንዲሆኑ በየመንደሩ እርጉሞች አሉ የተቀመጡ ሼኪ ተብለው ጥምጣም የጠመጠሙ እሾሆች። የአብሬት ሼህ እኮ ይሄንን አድርገው እያሉ ሰው ቁርአንን ማስተማር ሲገባው ለትውልዱ ምን የሚያደርጉ ሰውን ሰው እንዲያመልክ ሸህ እንዲያመልክ በየመንደሩ የሚቀሰቅሱ ማክሰኞ እኮ የአብሬት ቡና ነው። የአብሬ ሰላት ላይ ሰላት እየሰገደ የሚወራጨው ሰውዬ የአብሬት ቡና ሲፈላ ግን ምን ይደረጋል? ከተወራ ቡናው ይደፋና ድጋሚ ይጣዳል። ወሬ ሐራም ነው በአብሬት ቡና። ይሄ አምልኮ ጉራጌና ስልጤ ውስጥ አለ የለም? ጉድ ነው አይደለም? የኢትዮጵያ ሙስሊም ጉድህን ስማ። 40 ሚሊዮን ነን 50 ሚሊዮን ነን እያልክ አትቅጠፍ። 40 ሚሊዮኑ እውነተኛ ሙስሊም ካልሆነ አይበጀንም ለኛ። አሸናፊዎቹ የተውሂድ ሰዎች ብቻ ናቸው። ስማ፣ ይሄው በየመንደሩ ካሉት እሾህ ከሆኑት ሸህ ተብዬዎች ተገላቢጦች ደግሞ ምን መጣ? እስላማዊ ጽሁፎች እየተባሉ ማስትሬት ዲግሪያችንን የአብሬት ሼኽ ላይ ነው የምንሰራው፣ ዲግሪያችንን የቃጥባሬ ሼኽ ላይ ነው የምንሰራው። ሽርክያትና ቢድዓውን ሊያስቆሙ እንዳይመስልህ። ሙስሊሙ እገሌ እኮ ማስትሬት ዲግሪ ያለው ሲባል የሰፈር ኢማምን ከሚሰማው የበለጠ የዚህን የዱንያ ትምህርት የተማረውን ሰው ነው አይደለም የሚሰማው። ይሄው ሊያጠንብ ደግሞ መጣ። ሌላው ሙስሊም ነኝ ነው የሚለው መጽሐፍ ጻፈ ስለ አብሬት ሼኽ። ይሄው ይታያቸዋል አይደል? መጽሐፉ ስንት ገጽ? 205 ገጽ መጽሐፍ ጻፈ። ምን ይላል? በመጽሐፉ እንደተቀመጠው ባኡሳኒ ከመወለዳቸው በፊት ከተነገሩ ትንቢቶች ውስጥ አንዱ ሼክ ተማም አልሐደራት የተባሉ ተናግረዋል። ከዚህ በተጨማሪ አህመድ ነብይ የተባለ ሰውዬም በተመሳሳይ አንድ ወልይ እንደሚወለዱ፣ እሳቸውም ከሰው በላይ የሆኑ፣ የእሳቸው ኑር በቀጥታ ከረሱልላህ ሰለላሁ ዐለይሂ ወሰለም የተያያዘ የሆነ፣ ካብሬት የት የሚደርስ ነብዩ ጋር የሚደርስ ማለት ነው። በጣም ታዋቂ የሆኑ፣ እሳቸው የዘየረ ሁሉ ጀነት እንደሚገባ ከመወለዳቸው በፊት ትንቢት የተናገሩ መሆኑን አበራሙዝ ባኡሳኒ በዚህ መጽሐፋቸው ባኡሳሊት በዚህ መጽሐፋቸው ገልጸዋል አለ። ጉድ ነው አይደለም? አብሬቶችን የዘየረ ጀነት ይገባል እያለ ነው። ነብዩን የዘየረ እንኳን ጀነት ይገባል እንዴ? በሕይወት ዘመናቸው ነብዩን የዘየሩ ስንት ሰዎች ነበሩ አልነበሩ? ሐታ ሶሃባ ለመባል ሶስት መስፈርት አለው። አንድ በነብዩ ማመን፣ ሁለት እሳቸውን ማየት፣ ሶስት በዚሁ እምነት ላይ መሞት። እነዚህ ሶሃባዎች እንኳን የጀነት ጉዳይ ያስፈራቸው ነበር። ዛሬ ግን የአብሬት ሸኾችን የዘየረ ጀነት ይገባል የሚል ማስትሬት ዲግሪ ተመራቂ ነኝ የሚል ሰው መጽሐፍ ጽፎ ደግሞ ኡመቱን ሊያጠም መጥቷል። ጴንጤው እንደምትጠነቀቀው ይሄንንም ሰውዬ ተጠንቀቅ እንጂ አላህ ኢሳን ያመለከ ጀሃነም እከታለሁ ከኢሳ ውጭ ያለውን ችግር የለም አላለም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በሱ ላይ ማጋራትን ማንንም ይሁን ምንንም ይሁን በሱ ላይ ማጋራትን በፍጹም አይምርም። ከሽርክ በታች ያለውን ግን ለሻው ሰው ይምራል። ሁለተኛ ቃጥባሬዎች ምን አሰሙን? እነሱስ የክህደት ንግግር የሁዳዎች ሲሉ አልሰማንም፣ ነሷራዎች ሲሉ አልሰማንም፣ ምን ሲሉ አልሰማንም። አደምን የፈጠረው ኡዘይር ነው፣ አደምን የፈጠረው ኢሳ ነው ሲሉ ሰምተናል እንዴ? ሰምተናል? እኛ ሙስሊሞች እንዋሻለን እንዴ? አንዋሽም። መንገድ የሳቱ ሰዎች ናቸው አይደል? ይሁዳም ነሷራ። አደምን ግን ኢሳም ኡዘይርም ፈጥረዋል አላሉ። ቃጥባሬዎች ይኸውልህ ምን እንደሚሉ ጉድህን ስማ። የልቅናውማ አሁን ልፈስረው። ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ብለው ክህደት ይናገራሉ። አቡል ጀበል የማን ልጅ ነው? የሸሂሳ ልጅ። ሸሂሳን መፍጠር ያልቻለው የማይችለው አቡል ጀበል ማንን ፈጥሯል እያሉ ነው? የሰው ልጆች ሁሉ አባት አደምን ሲፈጥር ነው እጁ ላይ ጭቃው ነክቶት እጁ የጠቆረው። ደግሞ መላኢካዎቹ ጭቃውን ሲያቦኩ እሱ ነበር ያሳመረው አደምን እንዲህ አድርጎ የቀረጸው ይላሉ። ክህደት ነው አይደለም? አላህ ሸይጣንን ምን ከለከለ በሁለት እጆቼ ለፈጠርኩት ብሎ የተናገረው?
አላሁ ሱብሓነሁ ወተዓላ ነው አይደለም አደምን በሁለት እጁ የፈጠረው ያሳመረው? ይሄው ጉድህን ስማ። ሁለት ሶስተኛ በየቋንቋው ነው ዛሬ የምንመጣው። የዘረኝነት ጉዳይ እንዳይመስልህ። ጉራጌ ተነክቶ ሌላው ዝም የሚባል አስሉ የጉራጌ ስልጤ ጥያቄም አይደለም ይሄ። ኦሮሞዋ ሴት ደግሞ ትመጣለች። ማንን ልታመልክ? ኑር ሁሴን የተባለውን ሰው ልታመልክ። አምልኮ ማለት ብያለሁ ለአላህ የሚገባውን ሙሉ ለሙሉ ስልጣን ለማን መስጠት ነው? ለማን መስጠት ነው? ከአላህ ውጭ ላሉ አካላት።
السلام عليكم يا شمس لنا أبانا فينا نورا يا إذكم ساغنا. السلام عليكم يا شمس لنا أبانا فينا نورا يا إذكم ساغنا. يا شيخ إبراهيم.
ይበቃችኋል። ማስረጃ ስለሆነ የሚፈለገው ሙሉውን መጨረስ አይጠበቅባትም። አሰላሙ አለይኩም እየጠራችሁ ነው የሞተውን ሰውዬ ማይሰማትም። ያ ሸምሰል አናጂና፣ አናጂና ማለት እዚህ ባሌ ያለ ሽርክ የሚሰራበት ጠዋፍ የሚጠወፍበት የቀብር አፈር ተነስቶ የሚበላበት ቦታ ነው። ባሌ ድሬ ኑር ሁሴን ይሉታል። የአናጂናው ፀሐይ የሆንከው ኑር ሁሴን ሆይ አሰላሙ አለይኩም፣ የባሪያዎች ረዳት ደጋፊ የሆንከው ትለዋለች። ስሟ ፋጢማ ሊሆን ይችላል። ስሟ አይሻ ሊሆን ይችላል። ስሟ ኸዲጃ ሊሆን ይችላል። ሰዎች ሊያዩት ባይችሉ እርሶ የሚያዩ የሆኑት ይሄ ማን ሲፋ ነው? ይሄ ማን መገለጫ ነው? የአላህ እዚህ ምድር ላይ ሆነ እናየዋለን እንዴ? ከሱ እይታ የሚሰወር ነገር አለ? ሐታ ይሄን ለማን ነው የሚሰጡት? ለኑር ሁሴን። ጉድህን ስማ የኢትዮጵያ ሙስሊም 40 ሚሊዮን ነኝ እያልክ በየሚዲያው የምታወራ። አሁን ወደ ስልጥኛ ልንመጣ ነው። ሐቂቀተን ነቢዩ ሰለላሁ ዐለይሂ ወሰለም ቢሆኑ ያለቅሱ ነበር በዚህ ንግግር። ልባችን ከመታመሙ የተነሳ ቀልድ መስሎናል የዚህ ጀሃነም የሚያስገባው ጉዳይ። ይሄ ሰውዬ በስልጥኛ እንደተተረጎመልኝ ምን እያለ ነው? ሼኪ ሆይ፣ ሰይድ ሆይ፣ ለደወልንላችሁ ስልክ መልስ ቶሎ ስጡን እያለ ነው። ነው አይደለም? በስልጥኛ አንድ ስልጤ ጴንጤ ሆነ ሲባል ብዙ እንከፋለን አይደል? መከፋታችን ጥሩ ነው። እኔ መከፋታችን ላይ አይደለም ችግር። ይሄው ለቃጥባሬ በለው ላልከሶ በለው አምልኮ ሲሰጥ ለምን አይከፋንም? ጥያቄው እዚህ ላይ ነው። እውነት ሰዎች ወደ ጴንጤነት ሲሄዱ የከፋን ላላህ ብለን ከነበር ወደ ቃጥባሬ ሲሄዱ ደግሞ ይበልጥ ይከፋን ነበር። ነው አይደለም? ወደ አልከሶ ሲሄዱ ይበልጥ ይከፋን ነበር። ስልክ እኮ ወንድሜ እይ ለመደወል ራሱ ገና ትከፍታለህ፣ ዜሮ ምናምን ትላለህ። አላህስ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ ያ ነቢዩና ሰለላሁ ዐለይሂ ወሰለም فإني እኔ እኮ قريب ቅርብ ነኝ፣ أجيب መልስ ሰጣለሁ። ለማ دعوة الداع ለተጣሪዎች ጥሪ መቼ إذا دعان ጥያቄውን ገና በጠየቁኝ ጊዜ። وقال ربكم ጌታችሁ አለ ادعوني ለምኑኝ። በነቃጥባሬ በኩል ኑብኝ አላለም። በናብሬት በኩል ኑብኝ አላለም። በናልከስዬ በኩል ኑብኝ አላለም። وقال ربكم ጌታችሁ አለ ادعوني ለምኑኝ أستجب لكم መልስ ሰጣለሁ። ኔትወርኩ ተጨናንቋል የለ፣ በጉራግኛ ነው አረብኛውን አልችለውም የለ፣ ለምነው በጉራግኛ። ጉራግኛ ነው የፈጠረው አላህ አይደል? ይሰማሃል።
በልብህ ውስጥ ያለውን ምኞት መሻትህን ሁሉ ያውቃል። አደለም ሸሆች ቤት እስክትደርስ ድረስ ምን እንደፈለግ ሁሉ ያውቃል። ቁል ያ አላህ ያ ረሕማን ዱንያ ወልአኺራ ያ ሐዩ ያ ቀዩም ያ ዘል ጀላሊ ወልኢክራም ያ ረበል አርሽል ዐዚም። እየሰማ ነው በዚህ ሰዓት። አላህ ሆይ ያላንተ ማን አለኝ? ለነፍሴ አትተወኝ፣ በጠላቶቼ ላይ ድል ስጠኝ። ይሰጥሃል። ቋንቋዎች እሱ ዘንድ ሁሉ አንድ ናቸው። የቃጥባሬ ሼኽን በእንግሊዝኛ ብትለምናቸው አስተርጓሚ ይፈልጋሉ። በሕይወት ቢኖሩ ማለቴ ነው። የሉም እኮ የሉም በሕይወት። ሀታ በሕይወት ቢኖሩ ጥሩልኝ እስቲ ይላሉ። አማርኛም አይችሉም ነበረ። ግን ምን ነበር ትክክለኛው ነገር? ለሞቱት በሕይወት ያሉት ነበር ዱዓ የሚያደርጉት። ነገሩ ተገለበጠና በቁማቸው የሞቱት በተጨባጭ የሞቱትን ሰዎች ሄደው ይለምናሉ። ክስረት ላይ ወደቁ አልወደቁ? የስልጤ ህዝብ፣ የኢትዮጵያ ህዝብ ጉድህን ስማ። አላህን ትተው ሸህን ምን ሚሉ ሼኪ ለደወልነው ስልክ መልስ ስጡን። በአረብኛ ቢሉት ኖሮ ምን እንል ነበር? አረብኛውን ስላላወቁት ነው እንል ነበር። በስልጥኛ ነው አይደለም ሽርኩ? በስልጥኛ ነው አይደለም ሽርኩ? የታለን እኛ ለምን አይከፋንም? እውነት የኢሳ መመለክ የከፋን ለእስልምና ለአላህ ለነቢዩ ሰለላሁ ዐለይሂ ወሰለም ዲን ብለን ከነበር አብሬት፣ ቃጥባሬ፣ ኑር ሁሴን፣ አልከሶ፣ ጂኖች ማንም ሲመለክ ይከፋን ነበር። ሁለተኛ አሁንም ስልጥኛ ነው። ቁኑት ላይ ምንድነው የምንለው? اللهم اهدنا وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا شر ما قضيت فإنك تقضي ولا يقضى عليك። ወሳኙ ማን ነው? ማን ነው ወሳኙ? በአላህ ውሳኔ ላይ የሚወስን አለ? ምን እያላቸው ነው በስልጥኛ? የበላይ ዳኛ የሆኑት ወስኑልኝና ልግባ ወደ ቤት እያላቸው ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የስልጤ ህዝብ ሆይ፣ የስልጤ ዱዓት ሆይ፣ የኢትዮጵያ ሙስሊም ሆይ ጉድህን ስማ። ሽርክ ነው አይደለም አሁን የተናገርኩት ቃል? በዚህ ጉዳይ የሚለመነው ማን ነበር? በሁሉ ጉዳይ ተለማኙ ማን ነው? ሁሉ በእጁ የሆነ ራሱ ምን ያለ ወስአሉላህ ሚን ፈድሊሂ፣ አላህን ከችሮታው ለምኑታል። ችሮታ በጠቅላላ በማን እጅ ነው ያለው? በአላህ እጅ ነው ያለው። ይሄ ትርጉሙ ጠፋብኝ። ወንድማችን እርዳኝ። አንድ ደህና ተርጓሚ ላኩልኝ ስልጥኛ።
ድህነትን በፍጥኝ አይሰሩልን።
ድህነትን በፊጥኝ ይሰሩልን። ሾፍ ድህነትን አስወጋጅ ራሱ ለማ ለሸሆቹ ማለት ነው። ጴንጤዎች ምንድን ነው የሚሉት? እስቲ ከዚህ የተለየ ነገር ይላሉ? ኢሳን ማድረጋቸው ብቻ እንጂ ማለት ነው። እነሱ ካላህ ውጭ ኢሳን ይለምኑታል እንጂ ልክ እነዚህ ሰዎች የሚለምኑትን ነው አይደለም የሚለምኑት። አራተኛ እርግማን ነው ምርቃት ነው? ሽርክ አየሁ አይደል? እንዴት በሰው ልጅ ጭንቅላት እንደሚጫወት። አገራችን ከአሜሪካ ትሻላለች አትሻልም? እዚህ ውስጥ መቼም ይሄ ችግር ያለበት ሰው ካለ ይገርመኛል። ሁለት ጊዜ ሶሃባዎች የተሰደዱባት በተውሂድ በብዙ ወንጀሎች ከአሜሪካ የምትሻል አገር ናት አይደላችም? ሀገራችን ይኸውልህ ሽርክ መስራቱ ላይ በቃው የሚለምነውን ነገር አለማወቁ ራሱ። ሽሊላ ሰልማን ፋሪስ ማንን ይመስላል? ሰልማን ፋሪስ የሚለው ሶሃባው እንዳይመስልህ የዚህ የቃጥባሪዎች ተብሎ ባለፈው ታስሮ የነበረው ነው። እሱ ነው እየለመነው ያለው። አገራችን ተመልከት፣ ከእስር ቤት ራሱን ማውጣት ያቃተውን ሰውዬ ስለ ኢትዮጵያ ይጠይቁታል። ኮንስትራክሽኑን ይሄ ድልድዩን ምኑን አስተካክል፣ ከአሜሪካን አብሳት። ስልጣኔ ሲበዛ አብሮ ፈሳድ ይበዛል አይበዛም? አገራችንንማ አላህ እንደ አሜሪካ አያድርግብን፣ አያድርግብን። ምን ጎደለ? አልሐምዱሊላህ ክረምት በዘነበው አመቱ ሙሉ እንጠቃቀማለን አንጠቃቀምም? እነሱ አንድ ከተማቸው በወንጀል ምክንያት በጎርፍ ይጠፋል፣ የሆነ ነገር ይሆናል። እዚህ ወንጀሉ እዛ አልደረሰም። እያዘነልን ነው አላህ አሁንም። ስለዚህ ተመልከትልኝ ሽርክ። ህዝቤ ሆይ ጉድህን ስማ። ጭራሽ ሸህን ምን ብሎ የሚለምን ሰው አገራችንን ከአሜሪካ የባሰች ምርጥ አገር አርጋት ይላል። ሊያበላሸን ማለት ነው። አስለን ዱዓው አይደርስም። አልሐምዱሊላህ አላህ አይደለም የተለመነው። ሐታ አላህ ቢሆን የተለመነው አላህ በመጥፎ ነገር ዱዓ ይቀበላል እንዴ? አይቀበልም። አምስተኛ ለቪዛም ሼኪ ጋር ነው የሚሄዱት። ቪዛ አወቃችሁ? ቪዛ ይሄ ውጭ ሀገር ሊኬድ ስማ ደግሞ ጉድህን።
አንድ ቀን ግቢያቸው ላይ አብዬ ሁሉም ለውጭ ሀገር ማተብ ያደርግ እኔ ለመሆኑ ከየትኛው ነኝ? እስከ መቼ ድረስ ወደ ውጭ ሀገር አልኳቸው። እስከ መቼ ድረስ ወደ ውጭ ሀገር ለእኔ አድርጎልኝ ባለሁባት ምድር፣ ለእኔ አድርጎልኝ ባለሁባት ምድር።
ምን ቀረው? ይሄ ብቻ እኮ ይበቃ ነበር ለሙሉ ሙሐደራው። ጥሪ ኒዳ ነው አይደለም እያደረገ ያለው። ሰው የውጭ ሀገር ቪዛ ሊያስመታ ነበር ሄደው አለ። ይሄን አይደል ያለው? እኔ ከየትኛው ነኝ አልኩ አለ። ፏ ብዬ እየቃምኩ ነው አለ። ወላሂ ደንዝዟል እኮ ከላይ እስከታች። ይሄ ፏ ነው የሚባለው? እሳት ነዶበታል ከላይ እስከታች። ሰው ሁሉ ቪዛ ሊያስመታ ነበር ሄደዋል። እኔ ከየትኛው ነኝ አልኩ አለ። ጠየቅኳቸው አለ። እስከ መቼ ድረስ በውጭ ሀገር የኔን እጣ አድርጉልኝ ባለሁባት ምድር ብሎ የአላህን ሙተሰሪፍነት አስተናባሪነት ከአላህ አንስቶ እዚህ እስር ቤት ለገባው ሰውዬ ሰጠው። ያሳዝናል አያሳዝንም? ቀጠለና ምን አለ? ባያውቀው ነው እንጂ ያልሰሩለት የለም። እንኳን ለኔ ቀርቶ ለቃጥባሬ እንኳን እኮ አልሆነም ሰውየው። ራሱን ከእስር ቤት አላወጣም። ይሆናሉ ላለም እንዲህ አይነቱ በየቤቱ ቁጭ ብሎ። በነገራችን ላይ ይሄ ብቻውን አይደለም፣ ሰዎች አካበውት ነው። ቡና የምታፈላ ሴት አለች፣ ፍጠኝ እንጂ ምናምን ትባላለች። ሴቶችን ያደነዝዛሉ። አንዱ ቤት ይደነዝዛል፣ ጎረቤት ይደነዝዛል፣ ወረዳው ይደነዝዛል፣ አገር ይደነዝዛል። 40 ሚሊዮን እያልን ስንቀልድ እንኖራለን። አይ እስልምና ሙሐመድ አህመድ በመባል ነው እንዴ? የመካ ሙሽሪኮች ሆነው አብደላህ የነበረ ስማቸው አሉ የሉ? ማን? አብደላህ ያላህ ባሪያ። ነገር ግን እነሱ የማን ባሪያ ናቸው? በተግባር የነላት የነ ኡዛ ነበሩ። ዛሬም አብደላህ፣ አብዱራህማን፣ አብዱልአዚዝ፣ ሙሐመድ መባል በፍጹም አይጠቅምም የእውነተኛ ሙስሊም እስካልሆንክ ድረስ።
ምን ቀረው ይሄ ሰውዬና ጓደኞቹ? እስካሁን አላህ ሲሉ ሰምታችኋል? አላህ የሚለው ቃል ተጠቅሷል እስካሁን? ረበል ዓለሚን የዓለማቱ ጌታ ባለውለታችን ተጠቅሷል እሱ? እስከ መቼ ድረስ ኩራዝ ልናበራ? ሀታ መብራት ማንን እየጠየቀ ነው? መብራት ማንን እየጠየቀ ነው? አደራን አብሩልን ኢትዮጵያን በሙላ። ጉራጌ ክልል ለራሷ የማይቋረጥ መብራት የላትም፣ ይቆራርጥባታል። እዛ ቃጥባሬ ማብራት ያቃተውን ሰውዬ ኢትዮጵያን አብራ ብለው ይጠይቁታል። ጥሪው ለማን ነው የተደረገው? ይሄ ነው አይደለም የወንጀሎች ሁሉ ወንጀል። ጥያቄው ዱዓቶቹ የት ገቡ? አላህ ካዘነላቸው ውጪ የመስጂድ ማይክሮፎን ይዘው ኹጥባ ያረጋሉ የሚባሉ ሰዎች የት ሄዱ? የት ገቡ? ቡታጅራ ጋር ግጭት ሲነሳ ምን ተባለ? መንግስት ስራውን እየሰራ አይደለም። ህዝቡ በሽርክ ሲያልቅ ዑለማው፣ ዱዓቱ፣ ኡስታዙ ስራውን እየሰራ ነው። ይሄን ስትናገር ምን ይለዋል? Shame አይዝህም ስለ ሰው ስትናገር ይለዋል። መንግስትን ስትናገር shame አይዝህም? ለራስህ ጥቅም ሲሆን የሰው ስም ታነሳለህ። ለዲን ጥቅም ሲሆን እንዴት የሰው ስም ይነሳል ትላለህ። የሃይማኖት አባቶች ኃላፊነታቸውን እየተወጡ ነው እንዴ? እየተወጡ ነው አይደለም። እንመጣበታለን፣ እንጨርስና ጫት የሰራንን ጉድ ደግሞ ተመልከት።
በድህነት የታሸ በሙሉ ጫቱ ከስር ጀምሮ እድገት አትገባም ብሎ የሚሟገተን አያን ዛሬ የምናሸንፈው ቀላል ለትውልድ ትውልድ፣ ለሴት ለወንድ፣ ለትንሽ ለትልቁ፣ ለሽማግሌ ለአሮጊት አላልንም፣ ለረጅም ለአጭሩ አላልንም። ለጠቅላላው በኢትዮጵያ ለትውልድ ትውልድ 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 ዘላቂ አንዳንድ ቢሊዮን የአሜሪካ ዶላር
ምን
እንዳለ ሳትሰሙት ነው እናንተ የምትስቁት።
የሚቦርሹን ቀለል አድርገው። በድህነት የታሸ በሙሉ የሚቦርሽ ቀለል አድርገው። የወጣቱ ከስር ጀምሮ እድገት አትገባም ብሎ የሚሟገተን አያን ዛሬ የምናሸንፈው ቀለል አድርገው። ለትውልድ ትውልድ፣ ለሴት ለወንዱ፣ ለትንሽ ለትልቁ፣ ለሽማግሌ ለአሮጊት አላልንም፣ ለረጅም ለአጭሩ አላልንም። ለጠቅላላውም በኢትዮጵያ ለትውልድ ትውልድ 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 ዘላቂ አንዳንድ ቢሊዮን የአሜሪካ ዶላር ደሞዝ በኢትዮጵያ ሲመነዘር 17 ሚሊዮን
ሚሊዮን ይሆናል።
ሆይ ሃይ ነው اللهم እድገት በአንድነት
እድገት በአንድነት ነው።
ወጣቱ ውጣ ይውጣ።
መጨረሻ ላይ ያለው ነገር ነበር ቆሞ የሚያስቅ ማለት ነው። አንዳንድ ቢሊየን የአሜሪካ ዶላር አለና ወደ ኢትዮጵያ ሲመነዘር 17 ሚሊዮን ብር አለ። 1 ቢሊዮን ዶላር ወደ ኢትዮጵያ ሲመነዘር 17 ሚሊዮን ብር ነው እንዴ? ተመልከት ጫት ህዝቤን እንዴት እንደተጫወተበት። ጉድ ጉድን ስማ። ሲታይ የሚያስቅ የሚመስል በየቤታችን እንደ ካፖርት እንደ ብርድ ልብስ እቅፍ አድርገን እየኖርን ያለ ነው። ይሄን የሽርክ፣ የቢድዓ፣ የጫት፣ የሲጋራ፣ የጠንቋይ ህይወት ነው አይደለም? ከዛ እድገት በህብረት እድገት በህብረት ይላቸዋል። 1 ቢሊዮን ዶላር ወደ ኢትዮጵያ መንዝረው 17 ሚሊዮን ሆኖባቸው ብሩ መጨረሻ ላይ ደግሞ መጣለው አይ አይበቃንም፣ 10 10 ቢሊዮን አድርጌዋለሁ ይላል። ወላሂ ሽርኩ፣ ቢድዓው፣ ዘፈኑ። አሁን ቆይ እውነት እንነጋገር። አንድ ውጪ ጋር ሰላት ማይሰግድ ሰው አግኝተን ና እንጂ ዛሬ እኮ ዳዕዋ አለ ሰላትን መስገድ አለብህ ብትለው ምንድነው የሚለው?
ኡስታዝ ዱዓ አርጉልኝ በቃ አላህ ይታረቀኝ ምናምን ነው አይደል የሚለው? እውነታው ይሄ ነው አይደለም? እነዚህ አሁን እነዚህን ሰውዬ አግኝተን ቢድዓ የሚሰሩትን ሽርክ የሚሰሩትን አላህን አትፈሩም ወይ ብትለው ምንድን ነው የሚልህ? ዱዓ አርግልኝ ነው እንደ የሚልህ? ወሃቢ ለመንግስት አሸባሪ ብዬ ልጠቁምብህ? ሹፍ ይሄ ነው አይደለም የነሱ ስራ? ይሄ ነው አይደለም የነሱ ስራ? ማስረጃ ማምጣት አይችሉም። ወደ ሐቁ መመለስ አይችሉም። ለዛ ነው እነ ቢድዓ ከወንጀል ሁሉ የከፉ ናቸው ምንለው። መጠጥ ጠጪ አላያችሁትም? አሁን በስልጤ 99% ሙስሊም ናቸው ስለሚባል መጠጥ መጠጣት የፈለገ ስልጤ ውስጥ ይጠጣል እንዴ? ሌላ ከተማ ወጥቶ። ቢድዓ የሚሰሩት ሰዎች ስልጤ ላይ መስጂድ ይዘው ጥምጣም ጠምጥመው ጋሻ ጃግሬዎቻቸውን ሰብስበው ነው አይደለም? ወንጀል የሚሰራ ሰው ወንጀል መሆኑን ያውቃል። ቢድዓ የሚሰራ ሰው ግን ይሄ በሱና ከተቀመጠው የተለየ ለየት ያለ መንገድ አለኝ አላህ ጋር ምደርስበት አቋራጭ ስለሚል በብዛት ተውበት አያገኝም አላህ ከሻለት ውጭ። አሁንም ወደ ስልጥኛ ልንመለስ ነው። ይሄ ጉዳ በጣም ብዙ ጉድ ያለው ነው። ስማ በደንብ። ትርጉም። አረ ተርጓሚው አስቸገረ።
እኛ መቼም ዝም ብለን እንወዛወዛለን እዛ።
ጥሩ፣ ስልጥኛውን በደንብ አልመጣለትም ወንድማችን። አማርኛ ምንድን ነው?
ለበርቼ መልባለም ለበርቼ ማላዱም ለሁሉም በቃለሁ ብለዋል።
ተመልከት፣ ስልጥኛውን ባለማወቄ ዝም ብዬ ላልፈው ነበር። የጉዶች ሁሉ ጉድ ይሄ ነው። ለልጆቼ ብቻ በቃለሁ አላሉም ሸህ፣ ለሁሉም ነው ምበቃው ብለዋል። ማን? ሰይድ ሰልማን፣ ሰልማን ፋሪስ የሚሉት ማለት ነው። የእስር ቤት የገባው ሹፍ ምን እንዳለ። ተፈታ። አላህ ሂዳያ ይስጠው። ብንለቃቸው የማይለቁን ቀን ያድርገው አለ። إنا لله وإنا إليه راجعون። አላህን ነው አይደል ምን ምንለው? اللهم رحمتك أرجو፣ አላህ ሆይ እዝነትህን እከጅላለሁ። فلا تكلني إلى نفسي طرفة عين፣ ለቅጽበት ታክል እንኳን እኔን ለነፍሴ እንዳትተወኝ። وأصلح لي شأني كله፣ ሁለመናዬን አግራልኝ። لا إله إلا أنت፣ ከአንተ ውጭ በሐቅ የሚመለክ የለም ምንለውን አላህ ለማን እየሰጡት ነው? ታስሮ ለነበረው ነበር አልኩኝ። አስተካክያለሁ። ያየን ሁሉ ጀነት ይግባ አለ። إنا لله وإنا إليه راجعون። ማን ናቸው እነሱ? ነብይ እንኳን እኮ የማይለውን እኮ ነው እያሉ ያሉት። ነብይ እንኳን የአላህ መልእክተኛ እኔን ያየ ሁሉ ጀነት ይግባ አላሉ። ይሄው ያየን ሁሉ ጀነት ይግባ ይላል። ዱስቱር የሚሉት ቃል አለ። ዱስቱር ሲል ሰምቻለሁ እዚህ ላይ። ዱስቱር ማለት የነዚህ የሱፊያ የአህባሽ የቀብር አምላኪዎች እርጉም የሆነ እምነት ነው። ምን የሚያደርጉበት ዱስቱር ብለናል፣ እጅ እግር ሰጥተናል ይላል። መሊክ ሰባ የነበረችውስ إني أسلمت مع سليمان بسم الله الرحمن الرحيم፣ ከሱለይማን ጋር ለአላህ እጅ ሰጥቻለሁ አለች። ኢብራሂምስ ምን አለ?
إني وجهت وجهي لله أسلمت لله ፊቴን ራሱ የሰጠሁት ሁለመናዬን ያዞርኩት ለማን ነው? ለአላህ። ዛሬ ይኸውልህ ዱስቱር ብለናል፣ ሸሆች በእናንተ ገብተናል የሚሉት እምነት አለ። ለሸሆቹ እጅ እግር ሰጥተናል። ሸሆቹ እኮ ካሉበት ሆነው ያዩናል ይላሉ አይሉ? ካሉበት ሆነው ያዩናል ይላሉ። ይኸው እዚህ ምን እንዳለው ለልጆቼ ብቻ አይደለም ያሉት ለሁሉም እበቃለሁ ብለዋል። ምን አለ ራሱ ቅድም ባያቀው ነው እንጂ ያልሰሩለት የለም እንኳን ለኔ ቀርቶ ይሆናሉ ላለም አለ። ሹፍ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄም ሶዶኛ ነው ደግሞ ብለውኛል። የታለ ናስር? ናስር እሺ ይፈልጋለሁ። ቆይ እንወርዳለን። ጥሩ አንስተህልኛል።
አብድናስር ያው ሊተረጉም ነው።
አብድናስር
ሶዶኛ።
እሺ ቆይ ስንተኛ? ዘጠነኛ።
ምን እንዳለችው?
እሺ ከዚህ በኋላ እንመጣለን።
አሁን እዚህ ላይ የተጠቀሱት አብዛኛዎቹ ተራ ነገር ይመስላሉ። ተራ አይደሉም። ከኩፍር ከሽርክ እያንዳንዳቸውን ስለተጻፉ እናውጣቸው። ይሄ በሶዶኛ ነው በምስቃንኛ ስለ ሴት የዘፈነ እንዳይመስልህ። በሴቱ አስታኮ ምንድነው ያደረገው? ቁጥብ የሚል ቃል ጠራ። ሰምታችሁታል። ቁጥቧ ስንጠራት ፈጥና መምጣት አለባት አለ። ለበይክ ትበል፣ ወዲያው መኪናዋን አስገብታ የምታደርሰው ቁጥብ ነው የምንፈልጋት አለ። ካላህ ውጭ የሚጠሯት አለች። በየሰፈሩ ይሄ ዛፍ ሲመለክ ምናምን አታየው፣ ዛፉ ላይ የምትሰፍራለች ይላሉ። ቁጥብ ናት ይሏታል። ዶሮ ነው የሚታረድላት በብዛት። ንፍሮ ተቀቅሎ ውሃው ተወስዶ የት ይደፋላታል? ዛፉ ስር ይደፋላታል። ቁጥቧን ጠርተዋት መልስ አልሰጠችም ማለት ነው። ሊቀይሯትም ፈለጉ፣ ግን አይችሉም፣ ስለሚፈሯት ማለት ነው። እዛው ምን ማለት ጀመሩ? የሚፈልጉትን መናገር ጀመሩ። ፈጥና ስትጠራ የምትመጣውን ቁጥብ ነው የምንፈልገው አለ። ይሄ ሰይጣን አምልኮ ይባላል። ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰንጋሎ፣ ሸሃምበሶ፣ ሻሺት፣ ራሂሎ የመሳሰለውን እየተባለ በ color የሚታረድላቸው አሉ። ድሃውን ንፍሮ ነው የምንፈልገው ካንተ ይሉታል። ስንዴውን ማን ይበላል? ንፍሮውን ሰው ይበላዋል። ውሃው ለማን ይደፋል? ለማን ይደፋል? ለጂኑ ይደፋል። አቅም ኖሮ ትንሽ ከፍ ሲል ዶሮ ያርድና ደሙን ማን ይጠጣል? ጂኑ። ስጋውን ማን ይበላል? ሰውየው። በግም ያለው በሬም ያለው እንደየሀብታቸው ሰይጣን አምላኪዎች በዚህ መንገድ ያመልካሉ። ስለዚህ ቁጥብ ሲል የፈለገው የምትጠራ የሴት ሰይጣን አለች፣ እሷን ነው። አዋሳ ላይ ሄሊኮፕተሩን በር ላይ አቁሞ እኮ ነው የሚጭነው አለ። ተመልከት፣ በህዝባችን ላይ እንዲህ ነው የሚጫወቱበት። ህዝብ ሆኖ ሄሊኮፕተር ያለው አለ እንዴ? ከመንግስት ውጭ ኢትዮጵያ ውስጥ ሄሊኮፕተር ያለው አለ? አይደለም። በአዋሳ በአዲስ አበባ እንኳን አለ። አላሙዲ ሄሊኮፕተር አለው። እዛ ያሉት እህ እህ ይላሉ፣ በቀንት ሞቅ ብሏቸው ማለት ነው። እውነት ነው ብለው ሲድቅ ነው ብለው አምነውት ሄሊኮፕተሩን በር ላይ አቁሞ እኮ ነው ይላል። ስለ ሴትየዋ ነው አሁን የሚነገረው፣ ስለ ሚስቱ። ይሄኔ ቁጥብ የሚሏት ማ ላይ ነው የሰፈረችው? ሚስትየው ላይ ነው የሰፈረችው። ሚስትየው እኮ ቡናውን አታፈላውም ይላል። አልገባህም? ባልየው ሚስትየውን ዱስቱር ብሏታል። ለማ ሲባል? እሷ ላይ ለሰፈረው ሰይጣን ሲባል ዱስቱር ብለናል ይላል። ሚስቱን አይደለም የፈለገበት፣ እሷ ላይ የሰፈረውን ሰይጣን ነው። ከዛስ ቡናውን ራሱ እኮ ነው ጎንበስ ብሎ የሚቀዳው አለ። አንዴ የተቀባችው ሽቶ አለ አንድ ዓመት አይለቅም አለ። ተራ ነገር እንዳይመስልህ፣ ከጂኑ ዓለም ጋር የተያያዘ ሌላ ራሱን የቻለ ዓለም ስለሆነ ጂን አምላኪዎች ያውቁታል። እጣን ተራ ምናምን የሆነ የሚመራረጡት ነገር ጠቅላላ አለው የራሱ ነገር። ከሁሉ አስደንጋጩ ጀነት 8 ነበር ያለው ሲባል የነበረው አለ። ዛሬ ግን ፈልጌ ደረስኩበት፣ አላህ 10ኛው ጀነት ላይ ነው ያለው አለ። ላይ እኮ አያስቅም፣ ኩፍር ነው እኮ፣ ኩፍር እኮ ነው። ጀነት 8 መግቢያ በሮች አሏት። 10 የሚል ዲናችን ላይ እንዲህ ሲሰገሰግ ዝም እንላለን? በክህደት እንስቃለን? ጉድህን አትሰማም የኢትዮጵያ ሙስሊም። ጀነት 10 ነው የሚል። ከዛ ደግሞ ፈረንጆች 13 ቁጥር ጋር እምነት እንዳላቸው 13 ቁጥርን ይፈሯታል፣ ከተጠዩር ጋር ያገናኟታል። ይሄው ይሄ ምን አለ? ዘመኑ በ10 ቁጥር የሚሰራበት ነው አለ። ነገሮች ሁሉ 10 ካልሞሉ አይሰራም አለ። 9 እንኳን ቢሆን የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው አይደሉ የሚለው አለ። ስለዚህ 1 ቢሊዮን ብር 1 ቢሊዮን ዶላር ብር ነበር፣ አሁን ደግሞ 10 ቢሊዮን ብያለሁ። ያዝ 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 ሲባባሉ ይሄ ሰጠናችሁ የሚሉት ዱዓ ሳይሆን ክህደት አለ። ሰጪው አላህ ነው። እንደዚህ እጁን አድርጎ ይጀምራል ዱዓ አድራጊ ተብየው። ሰው ያልደረሰበት መድረስ ጀባ፣ ያኛው ተጎንብሶ ነው የሚቀበለው፣ ቢቆም የሚያመልጠው ይመስል ማለት ነው። ከዛ እጁ ምን ያደርጋል ብሎ እንደዚህ እጁን ነው የሚሰጣቸው፣ እንዲህ እያከረባበተ እጅ ያስማል። ተቀበል ሲላቸው እነሱ ጫረው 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 እንደሚባለው እየተቀበሉ ነው። አሁን 10 10 ቢሊዮን ዶላር ማለት ነው። ካሚሊኮን ደግሞ ብሎ የነበረ ወንድማችን ሙሐመድ ሳኒ እዚህኛው ፋይል ላይ ያጣሁት ስልጥኛው ምንድን ነው? ቅድም ሰምተሃል።
ወላሂ ካሚልንኩም ሸኬ ካመሉና የራመታ ዮፍታሙ ኬምብሉና ካሚልንኩም ሸኬ ካመሉና የራመታ ዮፍታሙ ኬምብሉና
በላይ ካሚልንኮን ሼኪ ካምሉና ምን ማለት ነው?
ሙሉልን፣ ሙሉ ናቸው።
አዎ ይኸውልህ ሁሉ በእጁ የሆነው አላህ ነው አይደለ? ምን ይሉታል ይሄን ሰውዬ? እርሶ ሙሉ የሆኑት ሼኪ ሆይ ሙሉልን ይሉታል። ክህደት እኮ ነው። ተጀምሮ እስኪያልቅ ክህደት ነው። አንድ ጨዋታቸውን ምን ያህል አላጋጮች እንደሆኑ ብቻ እንጥቀስና ወዲያው እናቆመዋለን። ወደ መልሱ እንገባለን። ምን ይላል? የአስቴር እኔ ጋበዝኳቸው ይላል። ምክንያቱም ምን ታደርግ አለ፣ አሜሪካ መሄዳ ምናምን አጣቻቸው። የሰይድ በእስር ቤት መሆን እኛን ጎድቶናል፣ አገሪቱን ጎድቷታል ይላሉ። ስለዚህ ለሰይድ ለሰልማን ፋሪስ ማለት የሚገባው የአስቴር ዘፈን ነው። ህዝባችን የት ነው ያለው? ያላህ ባሪያ። አሳዛኙ እኮ ይሄ የአብዛኛው ሰው ህይወት መሆኑ እኮ ነው። ቁርአንን ማይሸመድደው ይሄው እነዚህ ነገሮች ይሸመድዳል። በስልጥኛ ነው አይደለም አብዛኛውን ሽርክ ያነበብኩላችሁ። አላህ ምን አለ? ቁል አራአይቱም በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ቁል አራአይቱም ማ ተድዑነ ሚን ዱኒላህ አሩኒ ማዛ ኸለቁ ሚነል አርዲ አም ለሁም ሽርኩን ፊ ሰማዋት ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين። ከአላህ ሌላ የምታመልኳቸው የምትገዟቸው አያችሁን? ከምድር ምንን እንደፈጠሩ አሳዩኝ። አንድም ከአላህ ውጭ ፈጣሪ አለ? አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ እሱ ነው። ወይም በሰማያት ለእነርሱ ከአላህ ጋር መጋራት አላቸውን? ለአላህ ሸሪካ የለውም። ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ፣ ላ ሸሪከ ለሁ፣ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩል ሸይን ቀዲር። ከአላህ በስተቀር በሐቅ የሚመለክ የለም፣ አጋር የለውም። ላ ሸሪከ ለህ፣ ለሁል ሙልክ ንግስና በጠቅላላ ለሱ ናት። ሚነል አርሽ ኢለል ፈርሽ፣ ከሰባት ሰማይ በላይ ያለው ትልቁ ፍጡር አርሽ ነው። ከአርሽ በላይ ነው ያለው ጌታችን። ከአላህ በታች ያለው ጠቅላላ ሰባቱ ሰማይ፣ ከዛስ ሰባቱ ምድር፣ በውስጡ ያለው በጠቅላላ የማን ነው? ለሁል ሙልክ ንግስና ለሱ ነው። ወለሁል ሐምድ ተመስጋኙ በብቸኝነት እሱ ነው። ወሁወ እሱ እኮ አላህ አላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው፣ አጋር የለውም። ያማልዱናል በማለታችሁ እውነተኞች እንደሆናችሁ ከዚህ ቁርአን በፊት የሆነን መጽሐፍ ወይንም ከእውቀት የሆነ ቅርስን አምጡልኝ በላቸው። የበፊት መጽሐፎች ላይም ጭራሽ እንዲህ አይነት ነገር ኖሮ አይታወቅም። አይደለም በቁርአን ላይ ካላህ ውጭ ያሉ አካላትን አምልኩ ሊል አላህ ምን አለ? ወመን አደሉ ማን ነው ጠማማው አለ። ሚመን የድዑ ከሚጣራ ከሚለምን ሰው የበለጠ፣ ሚን ዱኒላህ ከአላህ ውጭ ያሉትን ከሚጣራ ከሚለምን ሰው የበለጠ። እነዚህ ደግሞ የሚጠሩት አካላት መላ የስተጂቡ ለሁ ኢላ የውም ልቅያመቲ እስከ ቅያማ ድረስ መልስ ማይሰጡት ሲሆኑ አለ። ወሁም እነሱ እኮ የሚለመኑት አን ዱዓኢሂም ጋፊሉን ከሚጠሯቸው ነገር እኮ አያውቁም አለ። ሼኽ ሙሐመድ አወል ሐፊዘሁላህ የባህር ዳሩ ሼህ አንዴ ምን አሉ? ደርስ እያቀሩ በወሎ በሀገራችን አንድ ሼህ ኮርስ ሊሰጥ ሄዳሉ። ተጠየቃሉ። አምዋቶች ይረዳሉ ወይስ ይሰማሉ ወይስ አይሰሙም? ይረዳሉ ወይስ አይረዱም ሲባላሉ ይሄ ጥያቄ የመጣው ከአምዋቶች መንደር ነው ወይ አላሉ። አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር ይሉታል። በስልጥኛ አይደለም ይሄን የሚሉት አማራዎቹ፣ በአማርኛ አብድል ቃድር አይደል ስሙ? አብድ ብሎ እስኪሉ ቃድር አብድል ቃድር እስክትልም አይጠብቅም እያሉ ነው። እርዳታው አይውል አያድር ቀስ እያለ ሲነገር ነው አይደል ሽርክ ለብዙ ሰው የሚገባው ዲን ነው አይደል የሚመስለው። ከጀርባ ምን ስለ اللهم صل على محمد ሲባል ሰው አይገባው። አቤት ነብዩ እንዴት አድርጎ ነው የሚያንቧቧው መድሃቸውን ይላል። እሱ ሽርክ እያጎረሰ ነው፣ ኩፍር እያጎረሰ ነው፣ ክህደት እያጠጣህ ነው፣ ኒፋቅ እያጠጣህ ነው፣ ያላህን ሲፋ ተብጢል እያደረገብህ ነው። አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር ይላሉ።
አብዱልቃድር ጀይላኒ አረብ ናቸው አይደሉም? እነሱ እንደሚሉት ሰሟቸው እንበል። አላህ ምን ስላለ? إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን መልስ አይሰሙትም። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም። ويوم القيامة ቅያማ ላይ ደግሞ يكفرون بشرككم አይደል? እናንተ ስታጋሩ በነበሩት ይክዳሉ። አሁን አብዱልቃድር ጀይላኒ ስልጤ ሄዱ። ካሚልን እኮ ሼኩ ምናምን አላቸው። ለምሳሌ አብዱልቃድር ጀይላኒ ምን ይላሉ? ተርጁማን ይላሉ አይሉ? ተርጉሙልኝ ምንድን ነው የሚለው ይላሉ አይሉ? ماذا تريد ይሉታል አይሉትም? أصلا ሰውየው ከሽርክ የጸዱ ናቸው። ሰዎች ያመልኳቸዋል እንጂ እሳቸው መልካም እንደሆኑ ተነግሯል። ጉራጌ ሄዱ። በጉራግኛ ቢለምናቸው ይሰማሉ? ሲጀምር የሞተ ሰው አይደለም ለሰው ሊረዳ፣ ከራስ በላይ ንፋስ ነው አይደል የሚባለው? የራሱ ስራ እንኳን ተቋርጧል አልተቋረጠም? ተቋርጧል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጅ ሲሞት ስራው ይቋረጣል ሶስት ነገር ሲቀር አሉ። ሐታ የእሱ እንኳን ስራው የሚቀጥለው በሶስት ነገር ነው። አይደለም እሱ ለሰው ሊረዳ። መጥተዋል ደግሞ የሚባል ነገር አለ። ምን ማን የመጣው ስትል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀድራችን ላይ ተጥደዋል ይባላል። እንዴት ስትላቸው ሐሙስ ማታ ቁጭ ይሉና አላሁመ ሰሊ አላ ሙሐመድ ምናምን ብለው በጀማዓ ይጮሃሉ። ይሄ ዚክር አይደለም፣ በነገራችን ላይ ዚክር አይደለም። ዚክርና ዱዓ ምን ይፈልጋል? ادعوا ربكم تضرعا وخفية إنه لا يحب المعتدين። ጌታችሁን ስትለምኑት አንገታችሁን ሰብራችሁ ተረጋግታችሁ ሳትጮሁ በአደብ ለምኑት ነው የተባለው። ይወዛወዛሉ፣ ሚሉትን አያውቁትም። ከዛ የሆነች ቦታ ሲደርሱ ምን ያደርጋሉ? መርሃባ ነቢ መርሃባ ብለው ይቆማሉ። መች መቆም ብቻ፣ እጃቸውን እንደዚህ ያጣምሩታል። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው ራሱ ሰው ሲቆምላቸው ይከለክሉ ነበር። ይመጣሉ አይደል የሚሉት? ወራቤም፣ ቅበትም፣ ጉልባራግም፣ ሆሳናም፣ ጎጃምም፣ ዳንግላም፣ ጎንደርም፣ ነጃሺም፣ ፓኪስታንም፣ ወሎም ሐሙስ ማታ ሁሉም ጋር ነው በኩል ሰዓት የሚሄዱት። የት አለ የመጡት ደግሞ ስትላቸው ከፊሉ ጋር መብራቱ ይጠፋል። እሳቸው ሊመጡ ነው ኩራዙ ይጥፋ ይባላል። እሳቸው በጨለማ ይግቡ ይባላል፣ እንዳይታዩ ማለት ነው። ከዛ ያ ሼኪ ተብዬው ስጦታው ይሰጠዋል። ይሰበስብ ይሰበስብና በቃ የሁሉንም የልብ ሞልተው ሄደዋል፣ መብራቱ ይብራ ይባላል። ሹፍ፣ ወደ ሰሜን ደግሞ ስትሄድ መብራት አይጠፋም። ነጭ የቆዳ ምንጣፍ፣ የአንድ በግ ምንጣፍ ይደረግና ነቢ ከና ሶሃባዎቹ ሲመጡ እዚች ምንጣፍ ላይ ነው የሚሆኑት። ትከበባለች ምንጣፏ። ነቢ ከነማ ከአስሃባዎቹ ጋር በጠቅላላ አንዲት የበግ ምንጣፍ ላይ። ተመልከት ተመልከት፣ ክህደት፣ ሽርክ፣ ህዝቡ ምን ያህል እንደተጫወተበት። አላህ ግን ምን አለ? ወመን አደሉ አለ። ማን ነው ጠማማው አለ። ሚመን የድዑ ከሚለምን ሰው የበለጠ ሚን ዱኒላህ ካላህ ውጭ ያሉትን መላይካም ይሁን ጂንም ይሁን ነብይም ይሁን ሼኪም ይሁን ዛፍም ይሁን ማንንም ይሁን መን ላ የስተጂቡ ለሁ መልስ ማይሰጡት ኢላ የውም ልቅያማ እስከ ቅያማ ድረስ ወሁም አን ዱዓኢሂም ጋፊሉን ከጥሪያቸው ደግሞ ዘንጊዎች ናቸው። ወኢዛ ሑሺረ ናሱ ሰዎች በሚቀሰቀሱበት ቀን ካኑ ለሁም አዕዳአን ለነሱ እኮ ጠላት ይሆኑባቸዋል። አይደለም ሙሪዶቼ የኔ ሙሪዶች በጠቅላላ ሲራጥን አሻግራቸዋለሁ እንደሚሉትም አይደለም። ወካኑ ቢዒባደቲሂም ካፊሪን እነሱ ሲያመልኳቸው በነበሩት እኮ ይክዳሉ፣ እኛ እናቅም ይላሉ አለ እውነተኛው ተናጋሪ ረበል ዓለሚን። ስለዚህ አርስቴ ምን ነበር የሚለው? የኢትዮጵያ ሙስሊም ሆይ ጉድህን ስማ። ከዚህ የበለጠ ጉድ አለ? አንድ ሙስሊም ወደ ጴንጤ ሄደ ሲባል የሚያንቀጠቅጠንን ያህል ምን ሊያንቀጠቅጠን ይገባል? ባልታወቀ መንገድ በግልጽ እኮ ሲሄድ ያስታውቃል። ነው አይደለም? አስለን ሰዎች ወደ ጴንጤ ከሚሄዱበት ምክንያት አንዱ፣ ብዙ ምክንያቶች አሉ አይደል? ቁጥር አንዱ አቂዳን ጠንቅቀው አለማወቃቸው ነው። ሁለት ምሳሌ ያመጣሉ። በዚህ በአዋሽ አርጎባ የሚባል ማህበረሰቦች ያሉበት ቦታ አለ። አርጎባዎች ጋር የሚመለክ አንድ የሼህ ቀብር አለ። አንድ ሙስሊም ነበር ሲባል የነበረ ሰው ወጥቶ ጴንጤ ሆነ። የዛ አካባቢ ሰው ነው የሚነግረኝ። ጴንጤዎች በመጽሔታቸው ሁሉ አውጥተውት ሰውየውን ሄደን አናገርነው አለ። አንተ እንዴት ወደዚህ ትገባለህ ስንለው አለ አደለም ለኢየሱስ ለሸህ እንትና ተብየውም ይሰገድለታል አለ። ይሄን ወንድ ነው አይደል የተናገረው?
እኔም ማቃት ደግሞ ጎንደር የነበረች ሴት ጴንጤ ሆና የተመለሰች አለች። አስፈላጊ ከሆነ ቀድቼ ድምጿን ማምጣት እችላለሁ። ጴንጤ ሆና ከፍራ አባቷ ከ30 ዓመት በላይ ሮብ ሮብ ይታረድለታል ቤቱ። ሰው የሚያመልከው ሰው ነው። ከዛ ሰዎች አግኝተው አወሯት። ከከፈረች በኋላ አንቺ እንዴት እስልምናን ትጠያለሽ ተባለች። አደለም ለኢየሱስ ለእኔ አባትም ሰው ይሰግዳል አለች። መልሱ ግን እኛን መቼ ነው የሚያነቃን? የህዝቡ አህዋል ይሄ ነው አይደለም? ኢሳ በቁርአን፣ በተውራት፣ በኢንጂል፣ በእነዚህ ኪታቦች ሁሉ ተነግሮለት ሲያበቃ እሱን ማምለክ ሐራም ነው እንላለን አንልም? የሞተን ቀስቅሷል። በማን ፍቃድ? በአላህ ፍቃድ። ለምጣምን አድኗል። በማን ፍቃድ? በአላህ ፍቃድ። እውርን ፈውሷል። በማን ፍቃድ? በአላህ ፍቃድ። ይሄን ሁሉ ተአምር በአላህ ፍቃድ ከመስራቱ ጋር አምልኮ አይገባውም። ሰዎች ኢየሱስን ሊያመልኩ አይገባም። ሊያመልኩ የሚገባው ምን ነበር እሱ ያለው? ራሱ ኢሳ ጌታዬንና ጌታችሁን አምልኩት፣ ይህ ነው ቀጥተኛው መንገድ ብሏል ኢሳ። ስለዚህ የተውሂድ ዳዕዋ ለህዝቡ መች ተነገረውና በደንብ መች በየመስጂዱ አርዕስት ትነገራለች? እነማን ነው የሚመጡት? እነገሌ ከሆኑ ማስታወቂያው ላይ ስማቸው እንዳይነገር ችግር ይፈጠራል ምናምን በድብቅ በሲር። ይሄ ነው አይደለም የተውሂድ ተጨባጭ ሁኔታ? ይሄ ነው አይደለም ይሄ የተውሂድ ተጨባጭ ሁኔታ? የፈለግንበት መስጂድ ሄደን ዳዕዋ ማድረግ እንችላለን? አንችልም። እነ ሸህ ለስላሴ ግን የፈለጉበት ሄዳ ማስተማር ይችላል። ሽርኩን አይነኩትም፣ ቢድዓውን አይነኩትም፣ ጥፋቱን አይነኩትም። ሰደቃ እንስጥ፣ አንድ እንሁን፣ አህለን ወሳህለን ተበርቼ ሰላም ይላሉ። ተበርቼ ሰላም ይላቸዋል ህዝቡ። ሹፍ ቀልድ እኮ ነው የተያዘው። አላህ ምን ብሎ ሲያበቃ በዚህች አንቀጽ አቆማለሁ። وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس አንድ፣ ولا تكتمونه ሁለት፣ فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون አለ። አስሉ ይሄ አንቀጽ ለአህለል ኪታቦች ነው የወረደው። እኛን የሚመለከት ከሆነ ግን በእነሱ ብቻ ኻስ አይደለም፣ እኛንም ይመለከተናል። አላህ ቃል ኪዳን ባስገባቸው ጊዜ አለ። እነማንን? የመጽሐፍቱን ባለቤት እውቀት የተሰጡትን ሰዎች ምን ሊያረጉ? ለቱበይኑነሁ ሊናስ ለሰዎች ልታብራሩላቸው፣ ወላ ተክቱሙነህ ላትደብቁባቸው፣ ፈነበዙሁ ወራአ ዙሁሪሂም በጀርባቸው ማሽቀንጥረው ጣሉት፣ ወሽተረው ቢሂ ተመነን ቀሊላ ጥቂትን ጥቅም ገዙበት አለ። ምን ተባሉ? እኚህ ምርጥ ኡስታዝ ተባሉበት፣ ዝና ሸመቱበት። አይገቡም እኮ ጀማዓውን አንድ አድርገው ነው የያዙትስ። ተብሊጉን አይነኩ፣ አህባሹን አይነኩ፣ ጭቅጭቅ አያነሱ፣ ሱፊ አይሉ፣ ሽርክ ቢድዓ አይሉ፣ አይጨቀጭቁን፣ ዱዓ አድርገው ብቻ ይሸኙናል። ማኛ ናቸውስ? ወሽተረው ቢሂ ተመነን ቀሊላ። የአካባቢው ማህበረሰብ ምን ይላል? አረ ለኡስታዝስ ቤት እንግዛላቸው ምርጥ እኮ ናቸው ይባላል። ሁሉም ጀማዓ ከነጥመቱ ቤት ይገዛላቸዋል። እዛ ጋ ግን መውሊዳችንን አታከብርም አትደግፍም ተብሎ ዑለማ ያልሆነው ሰው ራሱ ከድራችን ተባረሃል ይባላል። ኢልም የተሰጠው ደግሞ ማለት ነው ባለመናገሩ ቤት ይገዛለታል። እውነት ነው አይደለም? እውነት ነው አይደለም? እሳቸውማ ጠይቀው እምቢ አይባሉም ይባላል። እርሶ አይደል ሽማግሌ የሆኑት? በእርሶ በኩል የመጣ ሰጥተናልስ። እዚህ ጋር የተውሂድ ሰው ሲጠይቅስ አረ ቆመህ ቅር፣ 50 ዓመት ይሙላት ልጄ፣ እንዳንተ አይነቱን ደረቅ ወሃቢ ከምታገባ። ሹፍ ወሽተረው ቢሂ ተመነን ቀሊላ። አላህ ምን አለ? ፈቢእሰ ማ የሽተሩን አለ። የሚገዙት ነገር ምንኛ ከፋ አለ። እውነትም ከፋ። መንገድ ቢበላሽ ተጠያቂው የመንገድ ትራንስፖርት ነው አይደለም? ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ ሙስሊም የሙስሊምን ደሙን ገንዘቡን ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا፣ لا تفلح أبدا። በዚህ በሱማሌ ክልል ኦሮሞና ሱማሌ ተጣልተዋል ነበር።
ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው፣ ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድነው ያልሆነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነቢያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? ቢቀብዲል ዑለማ፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ለአረብ አለ ለአጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን፣ እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ወሰለላሁማ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢ።